ጤና ይስጥልኝ ውድ የቻናላችን ቤተሰቦች፣ እንዴት ናችሁልን? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ ተመልካቾቻችን፣ የ5 ሚሊዮን Ethiopian Coders Initiative ከተጀመረ ጀምሮ የተለያየ ቪዲዮዎችን እየሰራሁላችሁ እገኛለሁ። ዛሬም አዲስ የሆነ update ነው ይዤላችሁ የመጣሁት። በተለይ full stack web developer ለመማር የምትፈልጉ ኢትዮጵያዊ በሆነው ኢቫንጋዲ ቴክ ስለሚሰጠው free የሆነ scholarship ነው ማሳያችሁ። እንዴት አድርገን ነው ይህንን free scholarship መሙላትና በዚህ free scholarship ላይ መሳተፍ የምንችለው የሚለውን በቀጥታ ማሳያችሁ። ስለዚህ ኢቫንጋዲ ቴክን ለማታውቁት በቀጥታ ዩቲዩብ ላይ ገብታችሁ ኢቫንጋዲ ቴክ ብላችሁ search ማድረግ ትችላላችሁ። በዛ search bar ላይ ይመጣላችኋል ማለት ነው። ስለዚህ አዱኛ የሚባል ሰው ነው ይሄንን ኮርስ የሚሰጠን። ስለዚህ እንደምታዩት የዩቲዩብ ቻናሉ ይሄንን ይመስላል። እዚህ ዩቲዩብ ላይ ቻናል ላይ ገብታችሁ የተለያዩ ቪዲዮዎችን ማየት ትችላላችሁ። ስለዚህ ኮርሱ የሚሰጠው ለ6 ወር ነው። So በ6 ወር ውስጥ fully full stack web developer መሆን ትችላላችሁ ማለት ነው። እንደናንተ commitment እና እንደናንተ ልፋት ማለት ነው። ከትምህርቱም በተጨማሪም እኛም በደንብ ልንሰራ ስለሚገባል ማለት ነው። ስለዚህ ዛሬ ማሳያችሁ እንዴት አድርገን ነው እዚህ ኢቫንጋዲ ቴክ ያዘጋጀው free የሆነ scholarship ላይ መግባት የምንችለው። በነገራችን ላይ ኮርሱ ለኢትዮጵያውያን በ scholarship መንገድ ይሰጣል ማለት ነው። So normally ከኢትዮጵያ ውጭ ላላችሁ ይህንን ኮርስ የ6 ወር ኮርስ ለመውሰድ 1800 ዶላር መክፈል ይጠበቅባችኋል። ኢትዮጵያ ውስጥ ግን ላሉት ኢትዮጵያውያንን support ለማድረግ scholarship፣ free scholarship አዘጋጅቷል ማለት ነው። So በዚህ free scholarship ላይ ለመሳተፍ ግን የምንሞላቸው ፎርሞች አሉ። Plus ደግሞ የተለያዩ criteria ዎች አሉ እዚህ free የሆነ scholarship ላይ ለመግባት ማለት ነው። So እሱን እንዴት ነው መሙላት የምንችለው፣ እንዲሁም ደግሞ የሚያስፈልጉ criteria ዎች ምንድን ነው የሚለውን ነው በዛሬ ቪዲዮ ማሳያችሁ። So እንደምታዩት ይህንን ቪዲዮ ከ5 ቀን በፊት ተለቋል። So ቀጣይ class መቼ ነው የሚጀመረው እና ሌሎች other detail ኦች ያሉበት፣ so በቀላሉ ከዚህ ቪዲዮ ስር website ኡን እንወስዳለን ማለት ነው። So እንደምታዩት ይሄ person ነው፣ አዱኛ ይባላል። ይሄ ሰው ነው፣ በጣም ቀና የሆነው ሰው ነው ይህንን free የሆነ scholarship የሚሰጠን። እንደምታዩት next class ኡ መቼ ነው የሚጀምረው? On September 7 2024 ማለት ነው። So September 7 ማለት ከስንት ቀናት ውስጥ? Almost ከ15 ቀናት በኋላ። ዛሬ ስንት ነው? August 22 ነው። So even deadline ኑ ራሱ እስከ August 25 ድረስ ነው ምን ማድረግ ያለብን? Apply ማድረግ ያለብን። So ያለን ቀን ስንት ቀን ነው? 3 ቀን ነው ያለን። So በዚህ 3 ቀን ውስጥ በደንብ ተዘጋጅተን apply ማድረግ ይጠበቅብናል ማለት ነው። So በቀጥታ ወደ website ኡ እንግባላችሁ። Just እዚህ ጋር ስለምናገኘው በቀላሉ፣ ካለዛ ደግሞ evangadi.com ብላችሁ መግባት ትችላላችሁ። እንደምታዩት website ኡ ይሄ ነው። So website ኡን click አደርገዋለሁ። ከፍቷል website ኡን። So እንደምታዩት website ኡን እየከፈተልን ነው። So በጣም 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 ትልቅ opportunity ያለው እድል ነው ይሄ። በጣም በጣም በተለይ coding ላይ በደንብ ቀጥላችሁ ወደፊት career ኣችሁ ለማድረግ ለምትተጉ በጣም በጣም አሪፍ የሆነ opportunity ነው። So እንደምታዩት ይሄ ነው website ኣቸው ይሄ ነው። እንደምታዩት እስካሁን ምን ያህል ተማሪዎች እንደተማሩ፣ ምን ያህል ደግሞ ተማሪዎች scholarship እንዳገኙ ያሳየናል። እንደምታዩት so ወደ 31 ሺህ member ኦች አሉት። ከ1500 በላይ ተማሪዎች scholarship አግኝተው ተምረዋል ማለት ነው። Still ደግሞ 2500 active student ኦች አሉ ማለት ነው። ምን እየሆኑ ያሉ? እየተማሩ ያሉ። So በየ6 ወሩ ነው ይህንን ኮርስ የሚሰጠው። So በጣም በጣም አሪፍ chance ነው። በአሁኑ እንኳን ባይሳካላችሁ በቀጣይ 6 ወር ምን ማድረግ ትችላላችሁ? መሞከር ትችላላችሁ። So just ቶሎ ቶሎ እሄዳለሁ። እናንተ አጠቃላይ ያለውን ምንድን ነው የሚሰጠው የሚለውን just ማየት ትችላላችሁ። So እንደምታዩት የተለያዩ procedure ኦች አሉት። በዚህ phase መሰረት ነው የሚሰጠው። So እኔ ወዴት ልሂድ? Just scholarship ኡ ጋር ያለው እንደምታዩት "Scholarship opportunity only for those who live in Ethiopia" ይላል። So scholarship ኢትዮጵያ ውስጥ ላሉት scholarship opportunity እንዳለው ነው። So እዚህ ጋር ታያላችሁ፣ እነዚህን ታነባላችሁ። So ለኢትዮጵያውያን ይሄንን 1800 ዶላር ከፍለው ለመማር ለማይችሉ የተሰጠ opportunity ነው። So እንደምታዩት "How can I apply" ይላል። So እንዴት ነው apply ማድረግ የምንችለው የሚለው ነው በዋነኛነት ትኩረት የምናደርገው። So እንዴት አድርጋችሁ apply አድርጋችሁ እዚህ scholarship ላይ መግባት ትችላላችሁ የሚለውን። So እዚህ ጋር እንደምታዩት "Please use this guideline" ይላል። ስለዚህ በዚህ guideline መሰረት ምን ማድረግ አለብን? Essay መጻፍ አለብን። So እንደምታውቁት ብዙ ሰው ስለሆነ apply የሚያደርገው ሊቀበሉት የሚችለው ሰው ደግሞ ከ mostly 30 እስከ 60 ነው።
So በእነዚህ number ውስጥ ስለሆነ ያለው ሊቀበሉት የሚችሉት፣ so ከብዙ አመልካቾች ውስጥ እኛ consider እንድንደረግና ያንን scholarship እንድናገኝ የምንከተላቸው guideline ኦች አሉ። So እሱን ይችኛዋን click አረጋታለሁ። This guideline የሚለውን፣ እንደምታዩት this guideline የሚለውን click ሳረገው ወደ የተወሰደኝ ሌላ page ከፈተልኝ ማለት ነው። እንደምታዩት guidance to scholarship letter ይላል። ስለዚህ ይሄን zoom ላድርገውና እንደምታዩት በዚህ scholarship ላይ የተሰጡ guideline ኦች አሉ። So እነዚህ guideline ኦችን ተከትለን apply የምናደርግ ከሆነ ይህን scholarship ልናገኝ እንችላለን ማለት ነው። ስለዚህ እንደምታዩት እዚህ ጋር ያሉትን ማንበብ ትችላላችሁ። So ከሌሎች applicant ኦች እናንተ ልዩ ሆናችሁ እንድትወጡ ከዚህ በታች ያሉትን ነገሮች በደንብ አንብባችሁ essay መጻፍ ይኖርባችኋል ማለት ነው። ስለዚህ you can write your personal statement letter either in Amharic or English ይላል። ስለዚህ ይሄኛውም በጣም አሪፍ እድል ነው። የእናንተን essay ወይም ደግሞ አጠቃላይ ስለ እናንተ እዚህ ጋር ስለ እናንተ የምትገልጹትን ነገር በአማርኛም በእንግሊዝኛ መጻፍ ትችላላችሁ። So ይሄ አሪፍ እድል ነው። በእንግሊዝኛ በደንብ ራሱን መግለጽ ለማይችል በቀላሉ በአማርኛ መጠቀም ይችላል። ስለዚህ እንደምታዩት ያሉት guideline ኦች ተጽፈዋል እዚህ ጋር። ስለዚህ የመጀመሪያው introduce yourself, your interests and motivations ይላል። ስለዚህ የእናንተን ስለ ራሳችሁ ትገልጻላችሁ። ፍላጎታችሁን ምንድን ነው፣ ይህንን ነገር እንድትወስዱ motivate ያደረጋችሁ ምንድን ነው ያላችሁ motivation ይላል። Briefly share who you are and where you from ይላል። ስለዚህ ማን እንደሆናችሁና ከየት እንደመጣችሁ። Tell us what interest you are ይላል። ስለዚህ ይህ ደግሞ ምንድን ነው ያላችሁ interest፣ የእናንተ ፍላጎት ምንድን ነው ይላል። So ይሄንን just ለራሳችሁ briefly ትጽፉለታላችሁ። ከዛ most importantly ደግሞ ምንድን ነው፣ ለምንድን ነው በዚህ web development ላይ ወይም ደግሞ full stack web developer ለመሆን ምንድን ነው ያነሳሳችሁ፣ ለምን interested ሆናችሁ ይላል። ስለዚህ ይሄ elaborate on your academic interests ይላል። So ስለ academic ስላላችሁ ፍላጎት ለምንድን ነው web development እንድትማሩ ያነሳሳችሁ፣ spark ያረጋችሁ desire ኡ ምንድን ነው? Explain what motivates you ይላል። ስለዚህ ለምን ይህንን ኮርስ፣ ለምን full stack developer እንድትማሩ ያነሳሳችሁ ነገር ምንድን ነው የሚለውን properly ምን ማድረግ አለብን፣ እዚህ ጋር መጻፍ አለብን። ከዛም በኋላ ደግሞ ሌላ ምንድን ነው፣ ይህንን scholarship ለምን ለእናንተ ልንሰጣችሁ፣ ለምን እንሰጣችኋለን? Explain why you are the best candidate for this scholarship opportunity ይላል። ስለዚህ ይህ ምንድን ነው፣ ከሌሎቹ candidate ኦች apply ከሚያደርጉት እናንተን በምን መንገድ እንምረጣችሁ፣ ለምን እንምረጣችሁ የሚለውን ነው። So ይሄ ደግሞ እናንተን ከሌላው የሚለያችሁን ያላችሁን quality፣ personal characteristic ስለ እናንተ ትጽፋላችሁ ማለት ነው። So ይሄንን ለማሳየት ስላላችሁ life experience፣ personal experience፣ education experience if any ማስቀመጥ ትችላላችሁ። እንዲሁም ደግሞ ይሄንን ኮርስ ለመውሰድ የተለያዩ challenge ኦች ሊያጋጥማችሁ ይችላሉ። So ያንን challenge face ለማድረግ እንዴት አድርጋችሁ ነው readiness ኣችሁ፣ እንዴት ነው ready የሆናችሁት፣ እንዴት ነው፣ ምን አይነት measure ኦችን ትወስዳላችሁ? እንዲሁም ደግሞ እስካሁን major accomplishment በዚህ field ላይ ወይም ደግሞ related to ስለ full stack web development ወይም በተለያዩ እንትኖች ላይ ምን እስካሁን የወሰዳችሁት accomplish ያደረጋችሁት ነገር አለ? So እንዴት ነው፣ ለምንድን ነው ደግሞ እነዛን እንደ accomplishment ወይም ደግሞ እንደ ስኬት የወሰዳችሁት የሚለው። ስለዚህ mostly ከምን ጋር ነው relate የምታደርጉት? ከዚህ ኮርስ ጋር እናንተ ያላችሁ experience፣ ያላችሁ motivation፣ ለምንድን ነው ይሄንን ኮርስ ለመማር የፈለጋችሁት፣ ዋና motivation ኣችሁ ምንድን ነው የሚለውን ነው ምን ማድረግ ያለባችሁ፣ stress አድርጋችሁ ልትጽፉ የሚገባው። ከዛም በኋላ ደግሞ connect your goals with opportunity this scholarship will provide you ይላል። ስለዚህ ይሄ ደግሞ ይሄን scholarship በመማራችሁ የእናንተ ጎል ምንድን ነው፣ ምን አይነት ጎል ነው achieve የምታደርጉት ይላል። ስለዚህ እንደምታዩት explain how this scholarship opportunity will help you achieve the career goal as stated above ይላል። ስለዚህ explain your career goals, explain where you plan to see yourself in 10 years ይላል። ስለዚህ mostly እናንተ ይህንን scholarship ከወሰዳችሁ በኋላ future ያላችሁ opportunity goal ኣችሁ ምንድን ነው? ስለዚህ future ካላችሁ ጎል ጋር essay ያችሁ ላይ በተለያየ መንገድ አገናኝታችሁ ምን ማድረግ አለባችሁ፣ መጻፍ ይጠበቅባችኋል። ስለዚህ ወደፊት በዚህ ኢንዱስትሪ ላይ በ career አድርጌ ማሳካት የምፈልጋቸው ብዙ ነገሮች አሉ። ከ special personal interest ሊሆን ይችላል፣ ከ family circumstance ሊሆን ይችላል፣ ወይም ደግሞ በዚህ ኮርስ ላይ ተምሬ የተሻለ income ለማግኘት እፈልጋለሁ፣ ህይወቴን መቀየር እችላለሁ። Just ከእናንተ opportunity ካላችሁ ጎል አንጻር ምን ማድረግ አለባችሁ፣ connect አድርጋችሁ ልትገልጹ ይገባል። So የእናንተን ጎል ወደፊት ከሚመጣላችሁ እድል ጋር፣ ይሄ scholarship ከሚሰጣችሁ እድል ጋር ማገናኘት አለባችሁ ማለት ነው። So tactical በሆነ መንገድ ትክክለኛ የእናንተን ጎል ማሳካት የምትፈልጉትን ይሄንን ኮርስ ብትማሩ የተለያዩ ነገሮችን ወደፊት ምን አይነት goal ኦችን achieve ማድረግ ትችላላችሁ የሚለውን ጠለቅ ባለ መንገድ ልትጽፉ ይገባል ማለት ነው። So ይሄኛውም ሌላው አንድ criteria ነው። ሌላ ደግሞ ምን ይላል? If you are currently working and studying, explain in detail how you plan to allocate a minimum of 4 hour a day for this course ይላል። ስለዚህ ይሄ ደግሞ እየተማራችሁ ከሆናችሁ or ደግሞ እየሰራችሁ ከሆነ እንዴት አድርጋችሁ ነው at least በቀን ለዚህ ኮርስ 4 ሰዓት መስጠት ይጠበቅባችኋል። So properly ለመጨረስ ማለት ነው። So just በ6 ወር ያልቃል ሲባል ዝም ብሎ commitment ሳንሰጥና በደንብ ኮርሱን በ detail በሆነ መንገድ ሳንማረው አይደለም በ6 ወር ኮርሱን የምንጨርሰው። So as much as possible 4 ሰዓትና ከዛ በላይ ሰዓት ለምን ልናደርግ ይገባል? ለዚህ ኮርስ invest ልናደርግ ይገባል። So እንዴት አድርጋችሁ ነው 4 ሰዓት ልትሰጡ የምትችሉት የሚለውን እዚህ ጋር ምን ማድረግ አለባችሁ? Mention ማድረግ አለባችሁ። ሌላው ደግሞ please prepare documentation to substantiate any work or educational experience mentioned your application ይላል። So ይሄ ደግሞ የተለያዩ work experience ካላችሁ related to ከዚህ field ጋር ሊሆን ይችላል። በተለያየ መንገድ ያገኛችሁት form ሰርተፊኬት ሊሆን ይችላል፣ ያላችሁ experience ሊሆን ይችላል። ያንን ምን ታደርጋላችሁ? Explain አድርጋችሁ ልትልኩ ይገባል። So these document are essential for verifying the authenticity of your claims ይላል። ሌላ ደግሞ ምን ያስቀምጣል? Ensure to submit clear upright scans of your educational and work related documents ይላል። ይሄ ደግሞ ሌሎች የተለያዩ እስካሁን የተማራችሁባቸው work እና የስራ ልምዶች፣ የተለያዩ educational document ኦችንም ምን ማድረግ ይጠበቅብናል? ልንልክ ይገባል። ይህንን የ educational experience ኣችንን፣ በትምህርት ያለንን experience support ለማድረግ ማለት ነው። ከዛም በኋላ please do not send file in compressed zipped format ይላል። So እነዚህን format ኦች ስንልክ የምንልከው በምንድን ነው? ዚፕ አድርገን አይደለም። Just ራሱ ፎቶ ከሆነ፣ ሰርተፊኬት ከሆነ ያለን በፎቶ ነው የምንልከው። ዚፕ ማድረግ አይጠበቅብንም። So conclusion ኑ ምንድን ነው? So ይሄንን እንደ መጨረሻ መደምደሚያ ያስቀመጠልን ምንድን ነው? Use this as your last chance to impress the person reading your application ይላል። So ይህንን የመጨረሻ chance አድርጎት ይህንን application የሚያነበው ሰው ስለ እናንተ በደንብ አውቆ፣ ስለ እናንተ full የሆነ መረጃ አግኝቶ ይህን scholarship grant እንዲያደርጋችሁ ምን ማድረግ አለባችሁ? በደንብ በደንብ ተጠንቅቃችሁ ይህንን application ልትሞሉለት ይገባል። Just genuine ሆኖ መላክ ማለት ነው። Genuine ሆናችሁ ትክክለኛ ይህንን ኮርስ ለመማር ፍላጎታችሁ፣ motivation ኣችሁ ምንድን ነው? ጎላችሁ ምንድን ነው? ለዚህ scholarship ደግሞ ምን ያህል ጊዜ invest ለማድረግ ተዘጋጅታችኋል የሚለውን ባጭሩ ነው የምታስቀምጡለት። ያን ያህል detail የሆነ ነገር የለም። So እዚህ ጋር የተቀመጡ ነገሮች አሉ። So do not send more than one application ይላል። So ይሄኛው ደግሞ በተለያየ ስም ወይ በተለያየ ኢሜይል ከአንድ በላይ application መላክ አንችልም። So ይሄም strictly የተከለከለ ነው። So ይህንን የሚያደርግ ሰው disqualify ይሆናል ነው የሚለው። So ይህንንም ጥንቃቄ አድርጉ። ሌላው ደግሞ do not forget to include your Ethiopian phone number ይላል። ይሄ ደግሞ የኢትዮጵያ ስልክ ቁጥራችሁን በስልካችሁ በ application ኣችሁ ላይ ምን ማድረግ አለባችሁ? ማስገባት ይጠበቅባችኋል። Then finally application ኣችሁን በምንድን ነው የምትልኩት? በዚህ email address ነው application ኣችሁን የምትልኩት። So በዚህ email address scholarship@evangadi.com በሚለው በዚህ email scholarship ኣችን የምናደርጋለን እንልካለን ማለት ነው። So በጣም በጣም አሪፍ የሆነ opportunity ሆኖ አግኝቼዋለሁ። So I think ዛሬ ይህን ቪዲዮ record ሳደርግ Thursday August 22 ነው። So deadline ኑ እስከ ስንት ነው? እስከ 25 ነው። So website ኣቸው ላይ I think አስቀምጠውታል። እንደምታዩት you can send your application at any time before the deadline. The deadline for the September 2024 batch is on August 25 2024 ይላል። አያችሁት አይደለ? So እዚህ ጋር August 25 2024 ነው deadline ኑ። So I think ከዛሬ ጀምሮ 4 ቀን ነው ሊኖረን የሚችለው። So በዚህ 4 ቀን ውስጥ ተጠንቅቃችሁ አሁን በነገርኳችሁ guideline መሰረት የቻላችሁ በእንግሊዝኛ፣ ያልቻላችሁ ደግሞ በአማርኛ ስለ ራሳችሁ coding ለመማር ምን አነሳሳችሁ፣ what's your motivation፣ what's your goal፣ ምን ያህል ጊዜስ invest ለማድረግ ተዘጋጅታችኋል፣ future goal ኣችሁ ምንድን ነው የሚለውን just ከዚህ area ጋር connect በማድረግ short የሆነ essay ጽፋችሁ በመላክ የዚህ እድል ተጠቃሚ እንድትሆኑ ጋብዛችኋለሁ። So እኔም መረጃው ስላለኝ ለእናንተ share ለማድረግ ፈልጌ ነው። So በዚህ እድል ሁላችሁም እንድትጠቀሙ እጠይቃችኋለሁ። ሁላችሁም መልካም እድል እመኝላችኋለሁ። For those of you እኔም apply አደርጋለሁ። So Apply አድርገን scholarship ኡን ካገኘን ይህንን ኮርስ ተምረን በ6 ወር ውስጥ full stack web developer እንሆናለን ማለት ነው። But የምንሆነው ግን just committed ሆነን እዚህ ጋር እንደተገለጸው በቀን ውስጥ ከ4 ሰዓት በላይ፣ 4 ሰዓት፣ minimum 4 ሰዓት allocate ማድረግ ይጠበቅብናል። So ያንን ካሁኑ consider ልናደርገው ይገባል። ለሁላችሁም መልካም እድል እመኝላችኋለሁ። እኔም apply አደርጋለሁ። Scholarship ኡ ላይ እንገናኛለን ማለት ነው። በተረፈ ለቻናላችን አዲስ ከሆናችሁ subscribe አድርጉ። ለሌሎች ይጠቅማል ብላችሁ ደግሞ ካሰባችሁ ቪዲዮን share አድርጉት እንላለን። በሌላ ጠቃሚ ቪዲዮ እንገናኛለን። ሰላም ሁኑልኝ።